ዮናስ፣ ዮናስ፣ ዮናስ!
ይቅርታ አላየሁሽም ነበር።
እንዴ ምን ያህል አይንም ልብህም እኮ ተደፍኗል። ምንም እያስተዋልክ አይደለም። እስቲ እናና ለማንኛውም እና ቁጭ በል እንነጋገር።
አይ አልቀመጥም፣ ገብቼ ማረፍ ነው የምፈልገው።
ና ቁጭ በል እያልኩ እኮ ነው። ና ቁጭ በል። ለማንኛውም ናርዶስ ምግብ አብረን ተሰብስበን ከበላን ቆየን ብላ እያዘጋጀች ነው። አብረን እንድንበላ ብዬ ነው።
ምግብ በቃ በዚህ ሰዓት ስለ ምግብ ነው እናንተ የምታስቡት? ስለ መብላት ከርስ ስለ መሙላት ነው የምታስቡት አይደል? ሳራ የት ጠፋች ብላችሁ እንኳን አታስቡም እንዴ? ለነገሩ የሳራ መጥፋት ለእናንተ አውደ ዓመት ነው አይደል? ሰርጋችሁ ነው። እሽኮለሌ እስክስ ትላላችሁ እሷ ስለጠፋች። ትንሽ አታስቡም እንዴ ማ? ለነገሩ ሳራ ሞተች፣ ተሰለበች፣ እንደ አዋፍ ክንፍ አውጥታ በረረች፣ ለእናንተ ጉዳያችሁ አይደለም። እንደውም ደስታችሁ ነው፣ ሰርጋችሁ፣ አውደ ዓመታችሁ ነው።
ትሰማኛለህ? ይሄ አሁን ፍቅር ፍቅር የሚለውን ጨዋታ ተውና ወደ ስራ ተመለስ። ከዚህ በፊት አንተ በሰራው ችግር ምክንያት ድርጅታችን አይን ውስጥ ገብቷል። ስለዚህ ወደ እስር ቤት ከመግባት በፊት ችግሩን ፍታው። Okay።
ይኸውልሽ የዮዮ እናት በደንብ አዳምጪኝ። እንደውም ሳራን ከማጣ እስር ቤት ገብቼ ሰንጋ በሬ የሚያክል ቢንቢ ቢበላኝ ይሻለኛል። አዎ ብታሰር ይሻላል።
ምን አንተ ቆሻሻ! ቆይ እኔ እንዴት አድርጌ እንዳሳደግኩ እረስተህ ነው ዛሬ በዚች በአንዲት ሴተኛ አዳሪ እኔን የምቀይረኝ?
ማም፣ እኔ እኮ አንቺን በማንም እየቀየርኩሽ አይደለም፣ የተሰማኝን ነገር እየነገርኩሽ እንጂ።
ኧረ እየቀየርከኝ አይደለም። ትሰማኛለህ? አንተ ከታሰርክ ስንት ዋጋ የከፈልኩበት ድርጅቴ አደጋ ላይ ይወድቃል። ለማንኛውም አንተ እንደፈለግክ መሆን ትችላለህ። ድርጅቴን ግን መልሰህ እንድታስረክበኝ እፈልጋለሁ። ወደ አሜሪካን ስሄድ ስሜን ያዞርኩልክ አንተ የኔ ልጅ ስለነበርክና ምንም እንደማይፈጠር ስለገመትኩ ነበር። ነገር ግን አሁን አወቅኩክ። ከሩቤል የባስክ ቀፎና ፉዞ ልጅ ነክ።
አረ በፈጠረሽ፣ አረ በፈጠረሽ ወይዘሮ ቅድስት ሙት ወቃሽ እንኳን አትሁኚ። ልጅሽ እኮ ነው የሞተው። ልጅሽን እኮ ነው አፈር ውስጥ የቀበርሽው። ድብድብ አተላ እኮ አይደለም።
አረ ለሮቤልም ወገንተኛ ለመሆን እየተሞከረ ነው። ጥሩ ለውጥ ነው። ግን ምን ያደርጋል፣ ሮቤል በህይወት የለም።
እውነትን ያው ከአንቺ ሆድ ነው የወጣሁት፣ ግን እውነት አንቺ ነሽ 9 ወር ተሸክመሽ ብለሽ የወለድሽኝ አንቺ ነሽ። እንዴት አይነት ጭካኔ ነው ግን ውስጥሽ የተሞላው? ምን አይነት መርዝ ነው ሆድሽ ውስጥ ያለው? እንዴት ለሞተው ልጅሽ ትንሽ እንኳን አታዝኝም? በጣም አዝናለሁ።
እንዴ የኔ ፍቅር መታል እንዴ?
የኔ ፍቅር አትበይኝ፣ ጠላቴ በይኝ። በቃ የኔ ፍቅር አትበይኝ። እንዴ እቺ ልጅ ምን ሆናለች? አትበይኝ።
ወይ ምንድን ነው አንተ ደግሞ ብስጭት ብስጭት የሚያደርገህ? በል ተነሳ፣ አሁን እጅህን ታጠብ፣ ምግብ እንብላ።
አልበላም። እኔ ፖሊስ ጣቢያ መሄድ አለብኝ።
ምን ለመሆን ነው ደግሞ ፖሊስ ጣቢያ የምትሄደው?
ጥሩ ጥያቄ ነው። ለማጋለጥ፣ ወንጀሌን ለማጋለጥ፣ ወንጀልሽን ለማጋለጥ። እኔና እናቴ እስካሁን ክፉ ወንጀል እየሰራን ይህን መስሪያ ቤት እንዳቆም ነው ለማጋለጥ፣ ለህግ ለማቅረብ።
ዮኒ ምን እያልከኝ ነው? ቆይ ይሄ ምን አይነት ስራ ነው?
ዮኒዬ ምን ሆነሃል? ምን ሆነ ነው? ተስፋ ቆርጠሃል እንዴ? ይሄን ያህል?
አዎ አዎ፣ ቆርጫለሁ። ቆየሁ እኮ። ምን ተስፋ አለኝ? ተስፋ ማድረግበት ምን ተስፋ አለኝ? ከዚህ ቤተሰብ ጋር ሆኜ ነው ተስፋ ማድረገው?
የኔ ፍቅር ለመኖርህ ምክንያት የሆነ ትልቅ ነገር አለ። እኔ ጋር ውድ የሆነ ነገር አለ።
እስቲ ንገሪኝ፣ ምንድን ነው ተስፋዬ?
ምን መሰለህ?
ፍቅር ፍቅር ምን መሰለ ዮኒ፣ እሷ ውስጥ ያለው ፍቅር ተስፋ እንዳትቆርጥ ያደርግሃል።
እኔ እሷ አበድኩልህ ሞትኩልህ ለእኔ ምን ይሰራልኛል? የእሷ በፍቅር ተቃጠልኩልህ ምን ሆንኩልህ ለእኔ ምንድን ነው ጥቅሙ? ፍቅር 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 ፍቅር። ታይታኒክ ፊልም ነው እንዴ እየሰራችሁ ያላችሁት? እየቀለዳችሁ ነው እንዴ? የእሷ ፍቅር ምን ይሰራልኛል? በዚህ ሰዓት እኔ ምን ይሰራልኛል? እየጠየቅኩሽ እኮ ነው፣ መልሽልኝ። ምን ይሰራልኛል? የአንቺ ፍቅር ምን ይሰራልኛል? ለማንኛውም ያቀረባችሁት ምግብ እያረፋችሁ ብሉት።
እባክህን አታድርገው ዮኒ፣ አታድርገው። አንተ ሂደህ እጅህን ከሰጠክ እኔ እሞታለሁ።
እውነት ወይዘሮ ቅድስት አንቺ ልትሞቺ? አይ ማሚ፣ አንቺ በቁም ሰውን ትገያለሽ እንጂ አንቺ ትሞቻለሽ። ቅድስት፣ ወይዘሮ ቅድስት አንቺ ራስሽ ልትገይ፣ አንቺም አትገይም። ለማንኛውም ይሄን ላጋልጥ አይደለም የምሄደው። ሳራ ከጠፋች 3 ቀን ስለሞላት ስለሷ ለመጠየቅ ያክል ነው።
ጂኬሲ ምን አለበት እንደው ከዚህ ከምድረ ገጽ በጠፋች።
ምን አልሽኝ ወይዘሮ ቅድስት?
አይ ይቅናክ ብዬ ነው። ይቅና የኔ ልጅ ይቅናክ።
ለማንኛውም ይህን ቀስ እያላችሁ ብሉት።
ኧረ አንቱ ሰውዬ ምን ሆነዋል? የሞተውን ሰውዬ ሳንቀብር እኔን በድካም ሊደፉኝ እንዴ?
እንደው አንቺ እንደው ሁሌ ማለቃቀስ ትወጃለሽ አይደለ? ስሚ፣ ለስሙ አርጅተሻል ሲሉሽ ኧረ እኔ አንድ ፍሬ ልጅ እኮ ነኝ ትያለሽ አይደለም? ግን ይኸው በቅጡ እንኳን መራመድ አልቻልሽም። ምንድን ነው? እመኚ፣ ማርጀትሽን እመኚ። ምን አለበት ከዘራ መያዝ እኮ ነው የቀረሽ።
አንቱ ሰውዬ ቆይ ቆይ፣ አንቱ ሰውዬ እንዴ ቆይ ጤና የለዎትም እንዴ? እንደው እኔን አሮጊት ሲሉኝ ትንሽ እንኳን ላፎት እንኳን አይሰቀጥጦትም? እስቲ እኔና እርሱ አብረን ቆመን እስቲ ማን ሽማግሌ ይመስላል? እንዲህ ናትና ፀሐይ ክብሮትን ይጠብቁ። ኋላ ሌላ ነገር እንዳይመጣ።
ሚጡ ጡጦ ልግዛልሽ? ወተቱ ይወደድም በአጥሚት ትጠቢዋለሽ።
ኧረ እባክዎት።
ይልቅ እንሂድ፣ አካሉ እየጠበቀን ነው። ምን ትላለች እቺ?
አካሉ አካሉ ስትለኝ እንደው ቅድስት ጋር ሳንደርስ እኮ መጣን። እንደ ተመልሰንም ሳናጽናናት።
እውነትሽን ነው። እኔ እዛ ቤት ልደርስ ባለፈውም የሄድኩት እንደው ምንም ቢሆን ወንድሙን ያጣው ዮናስ አባቱ ጓደኛዬ ስለሆነ ነው። አባቱ አካሉ ጓደኛዬ ስለሆነ ነው። እባክህን እስቲ እንደው እዛ ቤት ስለማልሄድ ነው ይዘና እስቲ አጽናናልኝ፣ አበርታልኝ ስላለኝ ብቻ ነው የሄድኩት እንጂ እኔ እንደው በፊትስ ቢሆን እግሬ ይረግጥ ነበር እዛ ቤት አላደርገውም ነበር።
አይ አካሉ እንደው እንዴት ጥሩ ሰው ነበር። ያችን ሴትዮ ማትረባ ሴትዮ አግብቶ ህይወቱ ተጨናገፈበት እንጂ ለእሱስ እንደው ይሄ አይገባውም ነበር።
አቤት አቤት፣ አንቺ ወሬሽ እኮ አይቋረጥም። ኧረ ተይ ተይ፣ ዘንድሮም ሌላ ነገር እናረፍዳለን። የአንቺ ወሬ መቼም አያልቅ ተተርትሮ መቃብርም እናርፍድ።
እኮ የኔ ወሬ ስለማያልቅ አልተንፍስ እንዴ ቆይ ቆይ ቆይ፣ እኔ ወሬ ጀመርኩት።
የአንቺ ወሬ ሁሉ ነገር አስረፍዶኛል።
እርሶ ታዲያ ምን አቆሞት? አይሄዱም? ጥለውኝ ሄደ ወገኛ መንገዱን አያሳዩኝ ታዲያ።
እሄደው ለምን አልሄድም?
ማሚዬ ምንድን ነው ግን እቅድሽ?
ወይ የምን እቅድ? አሁን ስለ እቅድ አውርቻለሁ እንዴ?
አይ ቅድም ዮኒዬን በስሜ ያለውን ንብረቶች በሙሉ ወደ እኔ አዙር ስትይው ሰምቼ ነበርና ምን አስበሽ ነው?
አሁን አንቺ በየትኛው side እንደሆንሽ አታውቂም። ስለዚህ ምንም ነገር አልነግርሽም። ብነግርሽ ደግሞ ሁሉንም ነገር ታበላሸዋለሽ።
ምን ማሚዬ፣ እኔ የምታመን ሰው አይደለሁም? አንቺ አይደለሽ እንዴ እንደ ልጄ ነው ማይሽ ስትይኝ የነበረው? እንዴ ይሄን ያህል የምታመን ሰው አይደለሁም?
አይ እኔ ማንንም አላምንም። ይገርምሻል፣ የራሴን ጥላ እንኳን አላምነው።
እባክሽ ማሚዬ፣ ባለፈው ዕለት እንደዛ ድምጼን ከፍ አድርጌ የተናገርኩሽ ስለተናደድኩ ነው። እናም ደግሞ አባትና ልጅ እስከ መቼ ተራርቀው ይኖራሉ? እነሱን ለማቀራረብ ከመጓጓቴ የተነሳ ነው። በጣም ይቅርታ አድርጊልኝ። እንደዚህ ይሄን አላስከፋሻለሁ ብዬ አላሰብኩም።
እሱ አንድ ጊዜ ሆኗል፣ አይመለስም። በቃ እኔ ልሂድ።
እንዴ እና ወዴት ልትሄጂ ነው? አትበይም እንዴ?
አይ በቃኝ። አሁን ውስጥ ላይ አንዳንድ ፋይሎችን ማስተካከል አለብኝ። በቃኝ፣ እኔ ልግባ።
እሺ።
Hello።
አቤት ሳባ፣
እንዴት ነሽ? ጎባኔ ወይም ጣውንቴ።
ምን አልሽ? ደግሞ ምን አይነት አማርኛ ነው?
እናንተ እኮ ተማርን የምትሉ ሰዎች ምንም አታውቁማ።
እሺ የምታውቂዋ እስኪ አንቺ አስረጂኝ በምታውቂው ቋንቋ።
ባልሽ አግብቶ ከፈታ በኋላ አንቺን ሲያገባ የድሮ ሚስቱ ጎባኔ ወይም ጣውንቴ ትባላለች ማለት ነው።
ኧረ እባክሽ ተይ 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 ተይ። እኔ ተጠቅሞ የጣለኝ የድሮ ሚስቱ፣ አንቺ ደግሞ የአሁኗ ፍቅረኛው። እንደዛ ለማለት ፈልገሽ ነው በማላውቀው ቋንቋ የምትሳለቂብኝ? ደፋር ነገር ነሽ። ስነ ስርዓትሽን ያዢ።
ውይ ተይ በእናትሽ። አሁን እኔም አንቺም ተጠቂ ነን። የምንከራከርበት ሰዓት አይደለም። ይልቅ ምን አዲስ ነገር አለ?
ይገርምሻል፣ ያቺ መሰሪ ሳራ ተብዬ እስካሁን አልመጣችም። ዮናስም ለማመልከት ፖሊስ ጣቢያ ሄዷል።
ኧረ እባክሽ ምን ነው እዛው በወጣችበት በቀረች። አይመልሳት እውነት።
አሜን አሜን፣ እንደው አሜን አሜን እንዳፍሽ አድርገው በዛው በቀረች።
በቃ አዲስ ነገር ካለ ደውይልኝ እሺ ጓደኛዬ።
በቃ እሺ፣ አንቺ ጋም ሲኖር አሳውቂ። እሺ በይ ቻው።
Okay bye።
Hello፣ አቤት። ምን? ማን ነው እባክህ ቅድስትን በዚህ ደረጃ አውርዶ ማያት? ግድ የለም ቅድስት ማን እንደሆነች ደግሞ አሳየዋለሁ። በሚገባ አስተምረዋለሁ። Okay፣ ችግር የለም። Hello፣ አንተነህ።
አቤት እመቤቴ።
አሁኑኑ መማር ያለበት ሰው አለ።
ተማሪው ማን ነው? የትኛው የትምህርት ደረጃ ላይ ደርሷል? Elementary ወይስ high የሚባለው ደረጃ ደርሷል?
ቅድስትን አዋርዶ በዚህ ደረጃ ያያት ሰውማ በ elementary ብቻ አይበቃው፣ በደንብ መማር አለበት።
እሺ እመቤቴ፣ ተማሪው ማን እንደሆነ ብቻ ንገሩኝ።
ያ ዳዊት የሚባል አሳማ ሰውዬ ነው። ይኸውልህ ቅድስትን መቃወም ምን አይነት ዋጋ እንደሚያስከፍል በደንብ አድርጎ ማየት አለበት። በደንብ አድርጌ አስተምረዋለሁ።
ዳዊት ማለት እመቤቴ፣ እሱ ሰውዬ እኮ ትንሽ እብድ ነገር ነው።
ይኸውልህ ከኔ በላይ እብድ የለም። ሳብድ ደግሞ ምን ማድረግ እንደምችል ታውቃለህ።
አዎ አውቃለሁ።
ስለዚህ ዝም ብለህ ያዘዝኩህን አድርግ። ዛሬውኑ ዛሬውኑ።
እሺ እመቤቴ፣ እንዳሉኝ አደርጋለሁ።
Idiot።
ዳጊ፣ አንድ ጥያቄ ልጠይቅህ።
ዮኒ ምን ሆነህ ነው? እስከ ዛሬ ስትጠይቀኝ ልጠይቅህ ብለህ ነበር እንዴ የምትጠይቀኝ?
ታውቃለህ፣ ውስጥ የሚነግረኝ አንተ በጣም ከኔ እየራክ እንደሆነ ነው የሚሰማኝ። በመካከላችን ላይ ትልቅ የሆነ የባቢሎን ግንብ እንደመጣብን ነው የሚገባኝ።
መስሎ ነው። እኔ እንዴት ከአንተ እርቃለሁ?
አውቃለሁ፣ አንተ አትርቀኝም። እኔ ነኝ እየራኩ ያለሁት።
በቃ እሺ፣ እሱን ተወውና ጥያቄ ምንድን ነው?
ዳጊ፣ እኔ አንተ ማለት እኔ አንተን እየከዳው ወይ ደግሞ አንተ ላይ ክፋት እየሰራው እንደሆነ የሆነ ሰው ቢነግርህ ምን ትላለህ?
ምን ነው ዮኒ፣ ሳላስበው ከጀርባዬ ወጋኸኝ እንዴ?
ዳጊዬ፣ አንተ እኮ ጓደኛ ብቻ አይደለህም፣ ለእኔ ወንድም ነህ። ምናልባት ከወንድምም በላይ ቢኖር እሱ ነህ አንተ ለእኔ።
እኔ የምልህ ግን ሳራ መጣች እንዴ?
አልመጣችም። እስቲ እንግዲህ ፈጣሪ ካለ ትገኝ ይሆናል። ፖሊስ ጣቢያ አመልክቻለሁ።
ሰዎቻችን ሊያገኟት አልቻሉም?
ምንም ያገኙት ነገር የለም።
የእኔ ሰዎች ምናልባት ፖሊሶቹ ውስጥ ካገኟት እየሞከርኩ ነው።
እስኪ ንገረኝ፣ ከኔ ጋር ከተለያየን በኋላ ስለሷ ያወቅኸው ነገር አለ እንዴ?
በጣም ይገርማል። ሰው እንዴት የሚስቱን አባት ስም አያውቅም? የሚገርም ነገር ፖሊሶቹ ራሱ ስነግራቸው ማለት ነው ከት ብለው ነው የሳቁብኝ። ሳጀን ትላለ፣ ኢንስፔክተር ትላለ፣ መርማሪ ትላለ፣ ኧረ አመራማሪም አለ መሰለኝ አላውቅም። ሁሉም ነው ከት ብለው የሳቁብኝ። ብቻ እንዴት እንደተጋባን ስነግራቸው እሺ እንሞክራለን አሉ።
ማለት እንደዚህ ስትል ብቻ ቤቴ ገብታ አልወጣም ያለችው ሴተኛ አዳሪ ናት ብለህ እንደማታወራ ተስፋ አደርጋለሁ።
ቤቴ ብቻ ገብታ አልወጣም። በደንብ አብራርቼ ነው የነገርኳቸው። ልቤ ውስጥ ገብታ ማልወጣ እንዳለች።
እውነትህን ነው ዮኒ? አንተ በሳራ ማንነት ሳታፍር ማውራት ጀመርክ።
ለአንተ ገረመህ አይደል? ካንተ በላይ ለራሴም ገርሞኛል። ታውቃለህ፣ ማፍቀር ስትጀምር ሙሉ ለሙሉ ማንነት ይቀየራል። በቃ የተንቀዠቀዠው ማንነት መረጋጋት ይጀምራል። እኔም እሷን ካፈቀርኩ በኋላ ይሄ ስሜት ነው እየተሰማኝ ያለው። በቃ ሰውን ታከብራለህ፣ ለሰው ሩህሩህ ትሆናለህ። ባጭሩ ዮዮን ትመስላለህ።
ዮኒ የእውነት በጣም ደስ ብሎኛል። ባለፈው አይኑ ውስጥ ጸጸት ስመለከት የምር አልመሰለኝም ነበር።
በነገራችን ላይ ማሚም ሳራ ሴተኛ አዳሪ መሆኗን አውቃለች።
እውነትህን ነው? እንዴት?
ለነገሩ ማሚ በራሷ መንገድ ቢሆን ማወቁ አይቀርም ነበር።
እና አንተ ራስህ ነህ ሚስቴ ሴተኛ አዳሪ ናት ብለህ ነገርካት?
ወይ ይሄ ጉዴ ወይ መንገድ! ከዛች ሽልጥልጥ ከሆነች ልጅ ጋር ስንጨቃጨቅ ነው እንጂ ያወቀችው ናርዶስ ከምትባል ጋር። አጋጣሚ ይሄ ነገር ጆሮዋ ላይ ገባ። ማሚ ደግሞ ታውቃለህ እንኳን እንደዚህ ሰምታ ባትነግራት ራሱ ሰይጣን ሄዶ ሹክ ይላታል። በቃ ይሄን ስትሰማ ፊቷ እትዬ ፀሐይ የደለዙትን በርበሬ ነው የመሰለው።
እሺ ከዛስ?
ከዛማ ምን ከዛለው በቃ እኔም በኩራት ያበጤ ፈንዳ ብዬ አዎ ሴተኛ አዳሪ ናት ጭንገላጭ ናት አልኩ።
የእውነት ዮኒዬ እናትህ ፊት እንደዚህ ከተናገርክ ሳራ በጣም ለውጣለች ማለት ነው። ግን ደግሞ ከእናትህ ጋር ሰላም መሆን አልችልም። ከዚህ በኋላ ጦርነቱ ከሳራ ጋር ሳይሆን ከእናትህ ጋር ነው።
እኔ ግን ዳጊ ግርም የሚለኝ ቆይ ማሚም አንተን አትወድህም፣ አንተም እሷን አትወዳትም። እንዴ ቆይ ማለት ግን ለምንድን ነው እንደዚህ የምትሆኑት? እኔ ግራ ነው የሚገባኝ። በነገራችን ላይ ማሚ እኮ አንተ እንደምታስባት አይደለችም። በእርግጥ ትጮኻለች ምናምን ትንሽ ግለፍተኝነት አለባት እንጂ እኮ ኧረ ማሚ እኮ የገባት አራዳ ናት። ደግሞ አትርሳ ከUSA መጣች እኮ።
እሺ ይሁንልህ።
ማሚ ሽንፈት አትወድም፣ ግን ይህን ያህል ከልጇ ጋር ጦርነት ገብታ ሰጣ ገባ ድረስ አትደርስም። አውቃለሁ እንዴ ምንም ማሚ ኮስተር ያለችን ብትሆን እኮ ለልጇ ማር ናት።
እና እኔ ምን አልኩ? እሺ እኮ ነው ያልኩ።
ቆይ ዳጊ፣ ስለ እናቴ እኔ የማላውቀው አንተ የምታውቀው ነገር አለ እንዴ?
ኧረ እኔ የማውቀው ነገር የለም። አንተ የማታውቀው እኔ የማውቀው ነገር ይኖራል?
ምንድነው የምትተባተቡ? ምን ያንተባትባል ታዲያ?
ኧረ እኔ አልተንተባተብኩም።
እሺ አቶ ዳዊት በጣም ፈልገኸኝ ነበር። ይኸው መጥቻለሁ። አዳምጣለሁ፣ ንገረኝ።
እባክሽ እባክሽ ቅድስትዬ፣ እባክሽ ልጆች አሉ፣ እባክሽ አትግደኝ።
እዚህ ቤት የሚመጡ ሟቾች በሙሉ አትግደኝ ልጆች አለን ብለው ይለምኑኛል። ግን ኑሮውም እንኳን አይጠቅሟቸውም። ግርማን ታስታውሰዋለህ? ልክ እንዳንተ እባክሽን ለልጆቼ ስትይኝ ተይኝ ይለኝ ነበር።
ግርማ እሱ የጠፋው አንቺ ገለሽ ነው?
አዎ እኔ ገድየው ነው። የቅድስት ኃይል ክንዷ ምን ያህል እንደሆነ አልገባውም ነበር። ግን ብዙም አትፍራ፣ ብዙ አላሰቃይም።
እባክሽ ቅድስትዬ ተይኝ፣ እባክሽ። አንቺ እኮ ጨካኝ አይደለሽም።
ሁሉም ሟቾች ይሄንን ነው የምትሉት። ትሰማለህ? ይልቅ ከመሞት በፊት አንድ ሚስጥር ልንገርህ።
ተይ ተይ እባክሽ በልጅሽ ይዤሻለሁ።
ላይ ትንፍሽ እንዳትል ዝም ብለህ ስማኝ። ትሰማኛለህ? እኔን ቅድስትን ዝቅ አድርጎ ለሚመለከተኝ፣ በክብሬ ለሚመጣ ሰው ለሚክደኝ ምንም አይነት ምህረት የለኝም። ለልጄም ቢሆን ምህረት የለኝም። ከልጅነቴ ጀምሮ ከራሴ ውጪ ለማንም ሰው አዝኜ አላውቅም። ግን ደግሞ ካልደረሱብኝ አልደርስም። እስኪ አካባቢ ጋር የነበሩትን ሰዎች አስታውስ። አሁን የት ያሉ ይመስላል? ሁሉም ሰዎች የተገደሉት እዚህ ቦታ ላይ ተገኝተው ልክ እንደዚህ እንደምታየው አጽም ሆኖ ይመስለኛል።
አይ አይ አይሆንም፣ አታደርጊውም ቅድስቲ።
ምንድን ነው ጠበቃው? ትልቅ ስራ ላይ ነኝ።
ወይዘሮ ቅድስት ችግር ተፈጥሯል።
የምን ችግር?
የድርጅቱ ግማሽ percent ትዕግስት ወንደሰን ወደምትባል ሴት ተዘዋውሯል።
ምን ማለት? እቺ ሴት ማን ናት?
ይቅርታ ግን እኔም አላውቃትም። ከዛሬ በፊትም ስሟን አልሰማሁትም።
ቆይ እንዴት እንደዚህ ሊሆን ቻለ? ቆይ አንተ ሳታውቅ እንዴት?
እንዳየሁት ከሆነ ፊርማው ዮናስ ነው።
ዮናስ? እርግጠኛ ነህ?
በሚገባ አገላብጬ አይቼዋለሁ። ሁሉም ወረቀቶች ላይ ፈርሟል።
የሚበላ ነገር ይምጣ።
አንሳው።
Hello ማሚ።
አንተ ቆሻሻ የት ነህ?
ማሚ ምን ነው? ሰላም ነው? ደህና ነሽ?
የት ነህ እያልኩህ ነው።
እዚሁ ነኝ ማለት የሆነ ካፌ ነገር ከዳጊ ጋር ቁጭ ብለን።
አሁኑኑ ላገኝ እፈልጋለሁ። ያለህበት ቦታ መጥቼ እወስዳለሁ። ቶሎ በል text አድርግልኝ። አንተ ነህ ና፣ ይህንን አጸዳርተው አጸዳርተው ና፣ መኪና ውስጥ እጠብቃለሁ።
እሺ። አንተ እብድ የሆንክ ሰውዬ እብደት ከመሞት አላስተረፈም።
ዮኒ ምንድን ነው ችግር አለ እንዴ? ምንድን ነው እናትህ ምንድን ነው ያለች?
አይ አላቅም። እሳት ጎርሳ አረምን ጎርሳ ዳጊ እሳቱን ላለብሳለች መሰለኝ። ብቻ በጣም ነው የተቀያየረችብኝ። እንዲህ ስትሆን አይቻት አላቅም። ያለህበት የት ነው አለችኝ። ነገርኳት። በቃ በእንትን ላክልኝ የ Google Map ምናምን ላክልኝ አለችኝ። እሺ አልኳት።
ምን ነው የተፈጠረ ችግር አለ እንዴ?
እኔ እንጃ ምን ጠይቀኛለህ አላቅም። እኔም እኮ አብሬ ነው ያለሁት። ግን በደህናዋ ትሆን? ለማንኛውም በቃ እንትኑን GPS ኡን ልኬላታለሁ። ምን ሆና ነው ግን?
መቼስ ከባድ ነገር እንደማይሆን ተስፋ አደርጋለሁ።
ምን አይነቷ ደረቅ ነሽ! አንሂድ እያልኩሽ እያክለፈለፍሽ አመጣሽኝ። እንደው እምቢ እንዳልኩሽ ጸንቼ ከአካሉ ጋር ብሄድ ይሻለኝ ነበር።
ኤዲያ አንቱ ሰውዬ ደግሞ ከዛ እዚህ እስክንደርስ ድረስ እንዲሁ እንዳላዘኑ ነው እንዴ።
ኧረ ተይ ተይ፣ ዋን ሴትዮ ብትከበር ይሻልሻል።
ምን ሊያመጡ?
እኔ የምልሽ እዚህ የመጣ ነው ለመጨቃጨቅ ነው እንዴ? ይኸው የማታንኳኪ ከሆነ ጥዬሽ ነው የሚሄደው።
ሆሆ ምን ያስፈራሩኛል ጭራሽ እንዴ! ጥርግ ለምን አይሉ?
ኧረ ነው ልሄድ በኋላ የዋ
ሂዱ አልኮት እኮ ምን 10 ጊዜ ይደጋግማሉ እንዴ?
ልጅ ናርዶስ ደህና ነሽ? እንዴት ነሽ? እኔ እኮ እንደው የሄድሽ መስሎኝ ነበር። አልሄድሽም እንዴ?
አልሄድኩም አለሁ። እንዴት ነው ታቶ አውግቸው?
እንዴት ነሽ? እኔ ሰላም ነሽ?
ሰላም ነው? ደህና ነኝ። ግቡ።
እሺ ምን ይጎትቶታል? ወደ ኋላ ነው ግቡ እንጂ።
አንቺ ስላልሽኝ ሳይሆን እሷ ስላለች ነው የምገባው።
ኧረ ውጋት የሆኑ ሰውዬ እንደው ኧረ እንደው መንገድ ላይ ሰፈር ውስጥ እርሶ ሰውዬ እንዲሁ መጨቃጨቅ ማታም ማታ።
አቤት አንቺ
እኔ እንደው የምታሳዝነኝ ሚስቶት
አንጎል አደረግሽኝ እኮ አንጎል።
ነደደች። የእኔ እናት አፈር እህቴ ሚስቷ እናት ያሳዘነች። ወይ
አንቺ ሚስቴ ብትሆኚ እውነቴን ነው ራሴን አጠፋለሁ።
ምን ነው ቢተው እንዴ? ወይ ጉድ! እኔ ደግሞ እርሶን ብሆን እውነቴን ነው እንደው ያለ ምንም ማቅማማት እንደው ባህር ውስጥ ነው የምሰምጠው።
ምን አሁን እኮ ሰምተሻል እንዴ?
ዘንድሮም እንደድሮ ትጨቃጨቃላችሁ እንዴ?
ኧረ ተይኝ እናቴ። ውይ እንዴት ያሉ የተረገሙ ሰው መሰሉሽ! እንዴ ለእኔም እኮ ሌላ ስም ነው ያሰጡኝ።
ተይ አንቺ ሴት ተይ ተይ ተይ። ዋ
ዋ ምንድን ነው እሱ እንደው 10 ጊዜ ዋ የሚሉ ምን ሊያመጡ ነው? ዋ ምንድን ነው እሱ እንደው 10 ጊዜ ዋ የሚሉ ምን ሊያመጡ ነው?
ወይ ጉዴ!
ምን አይነት ስም ወጣሉት?
ኧረ ተይኝ እናቴ። ጨቅጫቃ ነዝናዛ ነው።
እኔ ነኝ ታዲያ ይሄን ስም ያወጣሁልሽ? አመልሽ ነው አመልሽ። ነጭናጫ ጨቅጫቃ አይደል? ሌላም ይመጣል።
እና ማን ነው ታዲያ?
እሷን ታያትና ቤቱ ጭር አለ። ሰዎች የት ሄደው ነው?
የሉ ዮኒዬ ጠዋት ነው የወጣው። ማሚ ደግሞ ከሰዓት አካባቢ ነው የወጣችው ስራ አለኝ ብላ።
አይ እንደው የኔ ልጅ እንደው ያቺ ቆንጅዬዋ ውቧ ልጅ የት ሄዳ ነው የኔ እናት?
ምን አሉ?
ምን ነው የኔ ልጅ ፊትሽ ተቀያየረ? እኔ እኮ ለሌላ ነገር አይደለም፣ ያቺ የልጄን ሚስት እኮ ነው የምልሽ። አቤት እንደው ፈጣሪ እንዴት አድርጎ ነው የፈጠራት! አቤት መልክ፣ አቤት ቁመና፣ አቤት በጣም ቆንጅዬ ልጅ ናት። እውነቴን ነው እንደው ለዮናስ ትበዛበታለች እሷ።
ምን አሉ? እርሶ ሴትዮ ከዛ ድረስ ታንኳቶ የመጡት ስለዚች መሰሪ ለማውራት ነው እንዴ? እንዴ ልንገሮት፣ እንዲያውም የለችም፣ እረፍ የለችም። ከወጣች 3 ወይ 4 ቀን ቢሆናት ነው። የለችም፣ ጠፍታለች። ለማንም ምንም አልተናገረችም። እንዴ
እርፍ በይ አሁን እንሂድ፣ ሌላ ጊዜ እንመጣለን።
አዎ እንደሱ ይሻላል።
እርሶ ደግሞ እንደው ምንድን ነው እንዲህ የሚያደርጉት?
ውይ ቤት መረረኝ።
እንደው አንቺ ሴትዮ አቤት አቤት አቤት፣ እንደው ሁሌ የምታዋርጂ ዛሬም ትደግሚኝ ዛሬም ታዋርጂኝ።
አሁን እስቲ ምን አድርጌ ያዋረድኩት? አሁን እስቲ ጭቅጭቁን ይተውትና እንዴ እንደው ይህች ውብ ልጅ ምን አድርገዋት ይሆን?
እኔ ምን አውቃለሁ?
አይ እንደው የሰው ልጅ እንዲህ እንደው ከመሬት ተነስቶ እንደው ጥፍት ይላል።
ደግሞ ብለሽ ብለሽ የወንጀል መርማሪ ፖሊስ መሆንም አማረሽ። ነይ ይልቅ እንሂድ፣ አካሉ እየጠበቀን ነው። አበራ ትቼሽ ነው የሚሄደው።
በእኔ እግር ነው እንዴ ታዲያ የሚሄዱ? ጥርግ ይበሏ ታዲያ። እንዴ አንቱ ሰውዬ እንዴ እንደው እኮ ምንም አይጨበጡ እኚህ ሰላቢ የሆኑ ሰውዬ።
አለቃ ተነሳ፣ አሁኑኑ መሄድ አለብን።
እሺ አንቱ አንተ ነህ የእናቴ ባሪያ። ይገርማል እኮ እኔ ሳልሆን እኮ አንተ ነው አለቃ የምትመስለው።
በጣም ይቅርታ፣ ግን ደግሞ ከላይ የመጣ ትዕዛዝ ስለሆነ ምንም ነገር ማድረግ አልችልም።
ዮኒ፣ የመኪናን ቁልፍ ብታውሰኝ። መኪኔ እንደምታውቀው ገራጅ ገብታለች። የሆነ ፕሮግራም አለኝ። እንደጨረስኩ እመልስልሃለሁ።
እሺ ዳጊ ጓደኛዬ፣ ያቺ ኩር ኩር መኪናህማ ከዚህ በኋላ የምትሰራም አይመስለኝም። ለማንኛውም ተጠቅመህ ቶሎ አቁምልኛ፣ አምጣልኝ።